በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች፣ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። የሰውነታችን ክፋት ሳይመለከት የኃጢአታችንን ብዛት ሳይቆጥር በቸርነቱ በምሕረቱ ብዛት ለዚች ሰዓትና ለዚች ጊዜ ያደረሰን የአምላካችን ስሙ ለዘላለም የተመሰገነ የተወደሰ ይሁንልን። ሌሊቱን ባርኮና ቀድሶ በሰላም ያሳደረን አምላክ ቀኑንም ባርኮና ቀድሶ በሰላም ያውለን ዘንድ የእርሱ ቅዱስ ፍቃድ ይሁንልን። አሜን። ሰላምታዬ ባላችሁበት ይድረሳችሁና ዛሬ አምደ ሃይማኖት በብርሃኑ ጎበና የተጻፈ መጽሐፍ ነው። በጣም ጠቃሚና ደስ የሚል መጽሐፍ ነው። መጽሐፉ ካላችሁ አንብቡት፣ ከሌላችሁ ደግሞ እንግዲህ እኔ በኮልታፋው አንደበቴ ባጎደልኩበት ጌታችን መድኃኒታችን ኢየሱስ ክርስቶስ እየሞላበት እያነበብኩኝ አስተላልፋለሁ። ክፍል 1 ወይም ምዕራፍ 1 ዛሬ ጀምሬ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ መልእክቴን አስተላልፋለሁ። እግዚአብሔር እንዲህ ይላል፣ መንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። ኤርምያስ 6 ቁጥር 16። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ኤፌሶን 4 ቁጥር 4 እስከ 5። ይቺ አንዲቱ ሃይማኖት በጌታ ደም የመሰረተች እንጂ በፍጡር ፍልስፍና የተመሰረተች አይደለችም። ይቺ ሃይማኖት የመላእክት ሃይማኖት ነች። ይቺ ሃይማኖት የነቢያት ሃይማኖት ነች። ይቺ ሃይማኖት የሐዋርያት ሃይማኖት ነች። ይቺ ሃይማኖት የሰለስቱ ምዕት ሃይማኖት ነች። ይቺ ሃይማኖት ቅዱስ ጴጥሮስ በቂሳሪያ ላይ ያመሰገነባት ሃይማኖት ነች። አንተ ክርስቶስ የሕያው የእግዚአብሔር የባሕሪ ልጅ ነህ። ማቴዎስ 17 ቁጥር 16። መንፈስ ግን በግልጥ በኋለኞቹ ዘመን አንዳንዶቹ የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እንዳያመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ 4 ቁጥር 1 እስከ 2። እናንተ ግን ወይም አንተ በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን እውነተኛ የባሕርይ አምላክ መሆኑን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉ ቅዱሳን መጻሕፍት አውቀሃል። ሁለተኛ ጢሞቴዎስ 3 ቁጥር 14 እስከ 17። ስለዚህ ብርሃን ዓለም ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ በምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችን እስከ መጨረሻው ብንጠብቅ የክርስቶስ ተካፋዮች ሆነናልና በማለት በአንዲቷ በኦርቶዶክስ ተዋሕዶ ሃይማኖታችን ጸንተን እንድንኖር ይመክረናል። አማላጆች ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙር ዘዳዊት 67 ወይም 68 እስከ 37 በተባለው አምላካዊ ቃል መሰረት ሀገራችን ኢትዮጵያ ከ328 ዓመተ ምህረት ጀምሮ እስከ ዛሬ ድረስ በኦርቶዶክስ ተዋሕዶ እምነት ጸንታ ትገኛለች። ቢሆንም ግን ዘመን የወለደችው የክፍለ ጊዜው ቢጽ ሐሳውያን ወይም መናፍቃን እንግዳ የሆነ የኑፋቄ ትምህርትን በትንቢት የተነገረለትና በአንዲት ሃይማኖት ጸንታ በምትገኘው ሀገራችን ላይ እየበዙ ስለሆነ ልንጠነቀቅና ልንጠበቅ ይገባል።
ይገባናል። ይህ ይሆን ዘንድ አስቀድሞ በመጽሐፍ ቅዱስ የተነገረ ስለሆነ ይህን ያህል አያስደንቀንም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው የክርስቶስን ስም እየጠሩ ከሚመጡባችሁ ነጣቂ ተኩላዎች ተጠንቀቁ። ማቴዎስ 7 ቁጥር 15 እስከ 23። ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 1። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አትስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነታችሁ መስሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትውሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩበት አልተጠቀሙምና። ዕብራውያን 13 ቁጥር 16 እስከ 9። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉትን ሰዎች እንዳትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉ ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸው ሰዎች ልብ ያታልላሉ። ሮሜ 16 ቁጥር 15 እስከ 23። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች የሐዋርያት ተንኮለኞች ሰራተኞች ናቸውና፣ ይህም ጽድቅ አይደለም። ሰይጣን ራሱን የብርሃን መላእክት እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። ቆሮንቶስ 11 ቁጥር 13። እንግዲህ ከፍሬያቸው ታውቋቸዋላችሁ። ማቴዎስ 7 ቁጥር 16 እንደተባለው ሁሉ የኑፋቄ ትምህርታቸው ተባባሪ እንዳንሆን መጠንቀቅ አለብን። የሃይማኖት ክፍል እንዴት ሊጀመር ቻለ? በዘመናችን ከፍተኛ የሆነ የፖለቲካ ውጥረት ያለባት መካከለኛው ምስራቅ ስትሆን ቀደም ብሎም የፖለቲካ ብቻ ሳይሆን የሃይማኖት መዲና ነበረች። የተለያዩ እምነት ምንጮቻቸው ከዚህ ክልል መሆኑ ከሁላችንም የተሰወረ አይደለም። ለአምልኮት እግዚአብሔር ቀደምትነት ያላቸው እስራኤላውያን በዚሁ ክልል ውስጥ የሚኖሩ ናቸው። ክርስቶስ የተወለደው በቤተልሔም እንደመሆኑና ሐዋርያትም የዚሁ ክልል ተወላጆች እንደመሆናቸው መጠን የክርስትና እምነት ምንጩ ይኸው መካከለኛው ምስራቅ ነው። ከክርስቶስ ልደት በፊት ያለውን ትተን ከክርስቶስ ልደት በኋላ ያለውን ክስተት ለመቃኘት እንሞክራለን። የቤተ ክርስቲያን ራስ የሆነው መድኃኒታችን ኢየሱስ ክርስቶስ በምክር ሰይጣን ተታሎ በኃጢአት ተጎሳቁሎ ኃይሉ ደካማ ጸሎቱ የማይሰማ ሆኖ ተፈርዶበት በመንጽፈ ደይን ወድቆ የነበረ አዳምና ልጆቹን ከዲያብሎስ ባርነት ነፃ ለማውጣት ሲል እሱ ራሱ ሰው ሆኖ ተሰቅሎ ሞቶ በሦስተኛው ቀን ሞትን ድል አድርጎ ከተነሳ በኋላ በ50ኛው ቀን ለደቀ መዛሙርቶቹ የመንፈስ ቅዱስን ጸጋ አደላቸው። ከዚያ በኋላ ፍሩሃን የነበሩ ሐዋርያት ደፋር ሆኑ። ስጋቸውን ለእሳት አንገታቸውን ለሰይፍ አሳልፈው መስጠት ጀመሩ። ወንጌልንም በስፋት ማስተማር ቀጠሉ። ለመጀመሪያ ጊዜ ሐዋርያት በአንጾኪያ ክርስትና ተባሉ። የአንጾኪያ ከተማ የተመሰረተችው ከጌታ ልደት በፊት በ3ኛው መቶ ክፍለ ዘመን መሆኑ በታሪክ ተዘግቧል። አንጾኪያ በዚያን ዘመን ዝነኛ የክርስቲያኖች መናኸሪያ ነበረች። ሐዋርያት በአንጾኪያ ሆነ በሮም እንዲሁም ዕጣ ክፍላቸው ወደ ሆኑት ሀገሮች ሁሉ በመበታተን አልጫ የሆነውን ዓለም በወንጌል ጨውነት ያጣፈጡት ጀመር። ጨለማ የወረሰውን ዓለም በወንጌል ብርሃንነት አበሩት። ክርስትና እየተስፋፋች ስትሄድ ለመጀመሪያ ጊዜ የአፍሪካ ክልል በምትሆን በግብፅ ከተማ በእስክንድሪያ የመጀመሪያው የክርስቲያኖች ትምህርት ቤት በ60 ዓመተ ምህረት በቅዱስ ማርቆስ ተመሰረተ። ይህም ትምህርት ቤት የትርጓሜ ትምህርት ቤት ነበር። ቀጥሎም በ3ኛው መቶ ክፍለ ዘመን አጋማሽ ላይ በሶሪያ ዋና ከተማ በአንጾኪያ ሁለተኛው የክርስቶስ ትምህርት ቤቶች ተቋቋመ። በሁለቱም ትምህርት ቤቶች ውስጥ የተለያዩ የፍልስፍና ሰዎች እየገቡ ብዙዎች የሙት ፍልስፍናቸውን እርግፍ አድርገው የወንጌል ሰባኪ ሆኑ። አንዳንዶቹ ግን ያ የቀድሞ የሚያውቁትን የፍልስፍና ትምህርት እንዳይተው በማለት የክርስትናውን ትምህርት ከፍልስፍና ጋር እያጣመሩ በጠባቧ የወንጌል ጎዳና ሊጓዙ ሞከሩ። ዳሩ ግን ጠባቧ የወንጌል መንገድ ደባል እምነት የያዘ ሰው የማያልፍባት ስለሆነች ፍልስፍናቸውን አራግፉ ብትላቸውም እነሱ ግን አልተስማሙም። በዚህም ምክንያት የሰይጣን ማህደሮች ሆነው በክርስቶስ ደም የተገነባችውን ቤተ ክርስቲያንን ሊያናጉ ተነሱ። በሃይማኖት መድረክ ላይ ግንባር ቀደም የቤተ ክርስቲያን ተቃዋሚ ሆኖ የቀረበው አውራ ተዋናይ አርዮስ ነበር። በ3ኛው መቶ ክፍለ ዘመን አጋማሽ በ257 ዓ.ም. ገደማ በአፍሪካ ሰሜን ክፍል በምትገኘው ሊቢያ የተወለደው አርዮስ የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር እንደነበር የቤተ ክርስቲያን ታሪክ ይተርካል። ለተፍጻሜተ ሰማዕት ቅዱስ ጴጥሮስ አክሊያስ፣ እለእስክንድሮስ እና አርዮስ የተባሉ ደቀ መዛሙርት ነበሩት። አርዮስ የተባለው ደቀ መዝሙር ዓይኑ ከንባብ የማይቦዝን ግጥም ገጣሚ፣ ድምፀ መልካም፣ ንግግር አሳማሪ ነበር። እጅግ ጥበብ ያደርሳል። ከሞት እንዳለ ጠቢቡ አርዮስም ከመጠን ማለፍ ይመስላል ወደ ሙት ፍልስፍና ማምራት ጀመረ። የተጻፈውን ትቶ ያልተጻፈውን ማንበብ ጀመረ። በቅዱስ መንፈስ የተተረጎመውን ትቶ የራሱን ትርጉም ይሰጥ ጀመር። በመጨረሻም በመጽሐፍ ምሳሌ ምዕራፍ 8 ላይ ያለውን ቃል ወስዶ ወልድ ፍጡር ነው ብሎ አረፈው። ይህም የክህደት ትምህርት አንድ ጊዜ ተናኘ። በዚህ ጊዜ ጌታ በራእይ ቀሚሱ ለሁለት የተቀደደ ሕፃን መስሎ ለቅዱስ ጴጥሮስ ታየው። እሱም ደንግጦ አንተ ጌታዬ ኢየሱስ ክርስቶስ አይደለህምን? አለው። አዎን ነኝ ሲል መለሰለት። ታዲያ ልብስህን ማን ቀደደብህ ቢለው አርዮስ ልብሴን ቀደደብኝ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። እነሆ ከእንግዲህ የማይመለስ ስለሆነ አውግዘህ ከቤተ ክርስቲያን አንድነት ለየው ብሎ ነገረው። ጴጥሮስም ከዚህ ቀደም ብዙ መክሮት ስለነበር የጌታን የመጨረሻ ቃል ሰምቶ አርዮስን አወገዘው። ለአኪላስና ለእስክንድሮስም ከግዝቱ እንዳይፈቱት አስጠነቀቃቸው። አኪላስ ግን ማስጠንቀቂያውን ጥሶ አርዮስን ከግዝቱ ፈትቶ ከቤተ ክርስቲያን አንድነት ጨመረው። አኪላስም የመምህሩን ማስጠንቀቂያ ባለመፈጸሙ በእግዚአብሔር ተቀሰፈ። ለመጀመሪያ ጊዜ የአርዮስ ክህደት በአደባባይ የወጣው በ325 ዓ.ም. ነበር። የክህደት ትምህርቱ የክርስትናውን ዓለም ስላናጋው ቤተ ክርስቲያን የተቃውሞ ደወልን አሰማች። በመላው ዓለም ያሉ የቤተ ክርስቲያን መሪዎች ጉባኤ ተጠሩ። በጠቅላላ ቆስጠንጢኖስ ዘመነ መንግስት ኒቅያ በተባለችው ቦታ ላይ ትልቅ ጉባኤ ተደረገ። በጉባኤውም ላይ 318 ሊቃውንት ተሰበሰቡ። አርዮስም በጉባኤው ላይ የኑፋቄ ትምህርቱን አሰማ። የትምህርት ይዘት ባጭሩ እንዲህ የሚል ነበር። ወልድ ፍጡር ነው፣ ነገር ግን ከሌሎች ፍጡራን ይበልጣል። ለአብ ፍጡሩም ልጅ ነው። ኋላም በመዋዕለ ሥጋው ባሳየው ታዛዥነትና የተጋድሎ ጽናት ከእግዚአብሔር ቡራኬና ጸጋን ተቀብሎ እንደ ጻድቃን እንደ ሰማዕታት ሱታፌ አምላክነት አገኘ። ይህን የክህደት ትምህርቱን ያለምንም ማፈር በጉባኤው አሰማ። ቀጥሎም ቅዱስ አትናቴዎስ መጽሐፍ ቅዱስን መሰረት በማድረግ አንደኛ ወልድ የአብ ፍጡር ሳይሆን ራሱ የፍጥረታት ባለቤት መሆኑን፣ ሁለተኛ እንደ አባቱ የስግደትና የአምልኮት ባለቤት መሆኑን፣ ሶስተኛ ሰውም ቢሆን በአምላክነቱ የጎደለበት እንደሌለ በስፋትና በጥልቀት ከመጽሐፍ ቅዱስ እየጠቀሰ አፉን አስያዘው። ጉባኤውም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ የአትናቴዎስን ትምህርት ተቀበለ። ምክንያቱም መጽሐፍ ቅዱሳዊ ነውና። አርዮስ ግን ከክህደት ትምህርቱ ይመለስ ዘንድ ጠየቁት። እምቢ ስላለ አውግዘው ለዩት። ሐዋርያት ቤተ ክርስቲያንንም አርዮስን አውግዛ ሳትከፋፍል ሐዋርያው ጉዞን በአንድነት ቀጠለች። ከአርዮስ ቀጥሎ በሰይጣናዊ ትምህርቱ ቤተ ክርስቲያንን ሊያውክ የሞከረው መቅዶንዮስ የተባለ መናፍቅ ነው። ይህ መናፍቅ ከቅድስት ሥላሴ ሦስተኛው አካል መንፈስ ቅዱስ ፍጡር ነው፣ አካል የለውም ብሎ በቁስጥንጥንያ በአካባቢው የክህደት መርዙን ባገሳ ጊዜ በግሳቱ የተመረዙ ብዙ ሰዎች ቤተ ክርስቲያን ያውኳት ጀመር። በዚህ ጊዜ ቤተ ክርስቲያን የተቃውሞ ድምፅ አሰማች። በዚህ ምክንያት 381 ዓ.ም. በቁስጥንጥንያ 150 የሚያህሉ ከዓለም አብያተ ቤተ ክርስቲያን የመጡ ሊቃውንት በጉባኤው ላይ ታደሙ። መቅዶኒዎስም የክህደት ትምህርቱን አቀረበ። ጉባኤውም የመንፈስ ቅዱስን የባሕሪ አምላክነት ከአብ ከወልድ ጋር በአንድነት የሚሰለስ የሚቀደስ መሆኑን መጽሐፍ ቅዱስን በመጥቀስ አስረዳ። መቅዶኒዎስም ከዚህ ሰይጣናዊ ትምህርት እንዲታቀብ ጠየቁ። እሱ ግን ወይ ፍንክች ስላለ ተወግዞ ከቤተ ክርስቲያን ማህበር ተለየ። ከመቅዶኒዎስ ቀጥሎ ኢየሱስ ክርስቶስ ሁለት አካል ሁለት ባሕሪ ነው። ከማርያም የተወለደው ሩቅ ብእሲ ነው። ቃል በጥምቀት በዮርዳኖስ እስኪያድርበት ድረስ ወልድ ማርያም የቃል ማደሪያ ለመሆን ተወለደ። ስለዚህ ማርያም ወላዲት ሰብእ ናት እንጂ ወላዲት አምላክ አትባልም የሚል ዓይን ያወጣ የኑፋቄ ትምህርት ይዞ የቁስጥንጥንያው ሊቀ ጳጳስ ንስጥሮስ ወደ ቤተ ክርስቲያን መድረክ ላይ ወጣ። የመንበር ማርቆስ 24ተኛ ፓትርያርክ የነበረው ቅዱስ ቄርሎስ የሐዋርያትን የሰለስቱ ምዕትና የተዋሕዶ መዶሻ ይዞ ወደ መድረኩ ወጣ። በ431 ዓ.ም. ኤፌሶን በተባለው ከተማ 200 የሚሆኑ ሊቃነ ጳጳሳት በተለያዩ ዓለማት ተጠርተው ጉባኤ ተደረገ። ንስጥሮስ በቤተ ክርስቲያን ላይ የተከለውን የኑፋቄ ሚስማር የታወቀው የተዋሕዶ አናጺ ቄርሎስ በተዋሕዶ ፈንቅሎ አወጣው። ጉባኤውም ክርስቶስ አንድ አካል አንድ ባሕሪ መሆኑን እመቤታችንም ወላዲተ አምላክ መሆኗን መስክሮ ንስጥሮስንና ትምህርቱን አውግዞ ተበተነ። የሮም፣ የአንጾኪያ፣ እስክንድሪያና ሌላው የተቀረው የክርስትናው ዓለም እስከዚህ ቀን ድረስ አንዲት ቤተ ክርስቲያን በሚለው መጽሐፍ ቅዱሳዊ ቃል ይጓዝ ነበር። ይሁን እንጂ ይችን አንዲቷን ቤተ ክርስቲያን የሚካፈል ሀሳብ በ451 ዓመተ ምህረት ብቅ አለ። ቤተ ክርስቲያን እስከ መቼውም የማትረሳው የአንዲት ቤተ ክርስቲያን ከፋፋይ ፓፓ ሊዮን በነገስታቱ በነመርቅያንና በነብርክሊያ ታጅቦ ቀረበ። በቅዱስ ቄርሎስ ተዋሕዷዊ ትምህርት ግብዓተ መሬቱ የተፈጸመለትን የንስጥሮስን ክህደት የተቀበረበትን አፈር ልሶ በማውጣት ሕይወት ዘርቶበት በኬልቄዶን ጉባኤ ላይ አቆመው። የተዋሕዶ አርበኞች አንገታችንን ለሰይፍ! አባታችን በቄርሎስ የተወገዘው ትምህርት ዛሬ ከየት መጣ? መጽሐፍ ቅዱስ ያወገዘው ይህን ትምህርት በፍጹም አንቀበልም ብለው በጉባኤው ወጥተው ሄዱ። የተዋሕዶ አርበኛ በመባል የሚታወቀው ታላቁ ዲዮቅሮስም አንድ አካል አንድ ባሕሪ የሚለውን መጽሐፍ ቅዱሳዊ ትምህርት በገሃድ መሰከረ። በጉባኤው ውስጥ የታደሙ የመላካውያን ፍቃድ ፈጻሚዎች የነበሩ ጳጳሳት የክርስቶስን መንግስት በምድራዊ መንግስት ለውጠው ከዓለማቸው አዘንብለው የነገስታቱ ፈቃደኛ ፈጻሚዎች ሆኑ። ልባቸው እያወቀ የክርስቶስን የባሕሪ አንድነት አበሉ። በዚህም የተነሳ እስክንድርያውን አንበሳ ዲዮቅልጥያኖስን የሐዋርያትን እምነት በመመስከሩ አውግዘንሃል አሉት። እርሱ ግን ትምህርታችን በንስጥሮስና እሱን በመሰሉት ዘንድ እንጂ በቤተ ክርስቲያኖች ዘንድ ግን ተቀባይነት አለው ብሎ ከጉባኤው ወጥቶ ሄደ። ከህንድ ዘንድ፣ ከአርመንያ፣ ከሶሪያ፣ ከእስክንድሪያና ከሌሎችም የምስራቅ ክፍሎች ተወክለው የመጡ ጳጳሳት የቅዱስ ዲዮቅልጥያኖስን ፈለግ ተከትለው ከጉባኤው ወጥተው ሄዱ። በዚህም የተነሳ የሮም ንግሥት የነበረችው ብርክሊያ እኛ የጠራነው ስብሰባ ንቀህ እኛ ባልነው ሁሉ ያልተስማማኸው ለምንድን ነው ብላ ጽሑሙን አስነጨችው፣ ጺሙን አስነጨችው፣ ጥርሱም እስኪረግፍ ድረስ አስደበደበችው። እርሱ ግን የተነጨው ጽሕሙንና የረገፈው ጥርሱን በአንድነት አድርጎ ለእስክንድሪያ ክርስቲያኖች ንሱ የሃይማኖት ፍሬ ብሎ ላከላቸው።
ከዚያን ጊዜ ጀምሮ የምስራቅ ኦርቶዶክስ ቤተ ክርስቲያን አባሎች ከሮም ቤተ ክርስቲያንና ከመሰሎቿ ጋር ተቆራርጠው ቀሩ። የክርስትናም ዓለም ከምስራቅና ምዕራብ ተብሎ በሁለት ጎራ ተከፈለ። ሐዋርያዊት ቤተ ክርስቲያን ምን ጊዜም ብትሆን ልትጠፋ አትችልም። ምክንያቱም በፍጡር ደም ሳይሆን በፈጣሪ ደም የተመሰረተች ናትና። የፓፓ ሊዮን ልጆች ግን ሐዋርያዊት ቤተ ክርስቲያን በሰይፍም በገንዘብም በድለላም ሊያጠፉ ብዙ ጥረዋል፣ ግን አልሆነላቸውም። በዓለት ላይም የተመሰረተ ቤት ዝናብም ቢመጣ ጎርፍም ቢዘንብም አይወድቅም። በአሸዋ ላይ የተመሰረተ ቤት ግን ጎርፍ በጎረፈባት ጊዜ ይወድቃል። ከዚህ ዘመን በኋላ ማለትም ከቄልዶን ጉባኤ በኋላ፣ በነገራችን ላይ ይህ የቄልዶን ጉባኤ በምስራቅ አብያተ ክርስቲያናት ዘንድ ጉባኤ ካለበት ወይም ጉባኤ አብዳን ተብሎ ይታወቃል። የውሾች ጉባኤ እንደማለት ነው። ምክንያቱም የነገስታት ፍላጎት ለማሟላት ብቻ የተደረገ ጉባኤ ነበርና። ሮም በስሯ ያሉትን ጠቅልላ ካቶሊካዊ በሚል ስም ተጠራች። ትርጉምም የሁሉም ማለት ነው። ከኦርቶዶክሳዊ እምነት አፈነገጠች። ቀደም ብለን ያየናቸው የሃይማኖት አባቶች አትናቴዎስ፣ ቄርሎስ፣ ጢሞቴዎስ ሁሉ ኦርቶዶክሳውያን ናቸው። ኦርቶዶክስ የሚለው ቃል የግሪክ ቃል ሲሆን ትርጉሙም እውነተኛ ወይም ቀጥተኛ ሃይማኖት ማለት ነው። በ6ኛው መቶ ክፍለ ዘመን የመሐመድ እንቅስቃሴ ተጀመረ። መሐመድ በ570 ዓመተ ምህረት ልዩ ስሙ መካ ተብሎ በሚጠራው ከተማ ተወለደ። አባቱ መጠነኛ ገቢ የነበረው ነጋዴ ነበር። ገና በልጅነቱ አባቱ ካጠገቡ በሞት ስለተነጠቀ ላጎቱ የበግ እረኛ ሆኖ ማገልገል ጀመረ። ዳሩ ግን እስከ መጨረሻው የበግ እረኛ ሆኖ አልዘለቀም ነበር። በዕድሜ ከሱ ብዙ ለምትቀረው ለሀብታሟ ነጋዴ ለከድጃ ባል ሆነ። መሐመድ እንቅስቃሴውን እንዲጀምር ያነሳሳውን ሁኔታ ራሱ ሲገልጽ፣ አንድ ቀን ከከተማ ውጭ በኮረብታ ላይ ለብቻው ተቀምጦ ታላቁ መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ነቢይ እንዲሆን እንደተመረጠ መንገሩን ይናገራል። ከዚያ ወዲህ በመካ አዲሱን እምነት መስበክ ጀመረ። ዳሩ ግን በዚህ ቅጽበት መካ እሺ በጄ ብላ በአዲሱ እምነት ውስጥ ልትገባ አልቻለችም። እንዲያውም ብዙ ተቃዋሚዎች ተነሱበት። በተለይ ካህናት ጣዖታት ሕዝቡን ያሳደሙበት ጀመር። በመካ ካባ የተባለ ቤተ ጣዖት ነበር። በዚህ ምክንያት የተነሳ የመሐመድን እንቅስቃሴ የሚደግፍ ወገኖቹ በግመል አሰርቀው መዲና ወደ ተባለች ከተማ ወሰዱት። ይህም የሆነበት ጊዜ 622 ዓመተ ምህረት ነበር። እስላሞችም ዘመናቸውን ከዚህ ጊዜ ጀምረው ነው የሚቆጥሩት ይባላል። መሐመድ መዲና እንደገባ ብዙ ተከታዮችን ያሰባስብ ጀመር። በ630 ዓመተ ምህረት እምነቱን የተቀበለውን ሰዎች አሰልፎ የመካን ከተማ ወረረና በቁጥጥሩ ስር አደረገ። ካባ በተባለው መቅደስ ውስጥ የነበሩት 308 የጣዖት ምስሎችም አፈራረሰ። የእስልምና እምነት ሊስፋፋ የቻለው ከመሐመድ ሞት በኋላ ነበር። መሐመድ ከ632 ዓመተ ምህረት ከሞተ በኋላ ተከታዮቹ በጂሃድ መንፈስ ትጥቃቸውን አጠናክረው ወገባቸውን አጥብቀው ብዙ ሀገሮችን በጦር አንበረከኩ። በመካከለኛው ምስራቅ አካባቢ ያሉት ሀገሮች የመጀመሪያዎቹ ኢላማቸው ነበሩ። ለዚህም የተለያዩ ምክንያት ሊጠቀሱ ይችላል። አንደኛ፣ እስልምና የጀመረበት አካባቢ በዚሁ ክልል መሆኑ። ሁለተኛ፣ ሮማውያን የኦርቶዶክስን እምነት ትታችሁ ካቶሊካዊ ሁኑ እያሉ ያስጨንቋቸው ስለነበር በዚሁ እልህ ተነሳስተው ከመሐመድ ሰራዊቶች ጋር ተባብረው ሮማውያንን ለማጥቃት ሲሉ እንደሰለሙ ይነገራል። ሶስተኛ፣ አዲሱን እምነት የተቀበለ ሁሉ ከሌሎች ለየት ያለ መብትና ጥቅም ስለነበራቸው ከጥቅም አንጻር የሰለሙ ጥቂቶች አልነበሩም። የመሐመድ ሰራዊት ወደ ብዙ የአፍሪካ ክልሎች በመዝለቅ በዛ ያሉ አገሮችን በመዳፋቸው ውስጥ ከተቱ።
የምዕራቡን የክርስትና እምነት ተከታዮች የሚከፋፍል ሀሳብ ደግሞ በ16ኛው መቶ ክፍለ ዘመን ብቅ አለ። የዚህ እንቅስቃሴ ፊት አውራሪ የነበረው ጀርመናዊ ማርቲን ሉተር ነበር። ማርቲን ሉተር በጀርመን አገር አይሰለቤን በተባለች ከተማ እንደ አውሮፓ አቆጣጠር በ1483 ዓ.ም. ተወለደ። ማርቲን ሉተር የካቶሊክ እምነት ተከታይ ነበር። ራሱንም ለካቶሊክ እምነት ሙሉ ለሙሉ አሳልፎ ሰጠ። ገዳማዊ ሰው እንደነበር ተከታዮቹ ይናገሩለታል። የኋላ የኋላ ግን ከምንኩስና ዓለም ወጥቶ ገዳማዊ ኑሮን በመንፈቅ ብዙ ገዳማትን እንዲዘጉ አድርጓል። ይህ ከክርስትና መመሪያና ከመጽሐፍ ቅዱስ ውጭ የሆነ ድርጊት መሆኑን ግልጽ ነው። ምክንያቱም እግዚአብሔር የምንኩስናን ሕይወት የነፈቀበት ጊዜ የለምና። ራሱ ጌታ መንፈሳዊ ስራ ለመስራት ገዳማት የተመረጡ ቦታዎች መሆናቸውን ሊያስረዳና ለመነኮሳትም አብነት ሲሆን ለመጾም ወደ ገዳም ቆሮንጦስ ነበር የሄደው። በዚህም ከአራዊት ጋር እንደነበር ይገልጽልናል። ማቴዎስ 4 ቁጥር 1፣ ማርቆስ 1 ቁጥር 13። ሉተር ግን በኋለኛው ዘመን ተነስቶ ይህን ሁሉ በመብቱ ሽሯል። ዛሬም ተከታዮቹ አርአውያን በመከተል ምንኩስናን ሲቃወሙ ይሰማሉ። ማርቲን ሉተር የሉተርን እንቅስቃሴ እንዲጀምር ያነሳሳው እውነተኛ ምክንያት ቢኖረውም የኋላ የኋላ ግን ወደ ፍጹም ስህተት አምርቷል። ምክንያቱም እንደሚከተለው ተጠቅሷል። እሱ በሚያገለግልበት በካቶሊክ ቤተ ክርስቲያን ውስጥ አንድ ዮሐንስ የተባለ መነኩሴ ድንኳን ተክሎ ለከተማው ሕዝብ በገንዘብ የኃጢአትን ስርየት ይሸጥ ነበር። ይህም ገንዘብ ለመሰብሰብ ካለው ጠንካራ ምኞት የተነሳ የፈጸመው ድርጊት እንጂ በመጽሐፍ ቅዱስ ውስጥ የኃጢአት ስርየት የንስሐ እንጂ በገንዘብ ሊሆን እንደማይችል የታወቀ ነው። ይህ ገንዘብ የመሰብሰቢያ ስልት አጥጋቢ መሆኑ ስለታመነበት የሮም ሊቀ ጳጳስ ሌዊ 10ኛ በሮም ከተማ ታላቁን የጴጥሮስ ቤተ ክርስቲያን ለማሳነጽ የገንዘብ እጥረት ገጥሞ ስለነበር ዮሐንስ የተባለው መነኩሴ የጀመረውን የስርየት ንግድ እሱም አጧጧፈው። ሰውም መንግስተ ሰማያትን በካርኒ ካልሆነ በፍጹም መግባት እንደማይቻል በማመን የመንግስተ ሰማያትን መግቢያ ደረሰኝ ይገዛ ጀመር። ሉተርም ይህን ዓይን ያወጣ የሌብነት ስራ በግልጽ ማውገዝ ጀመረ። ብዙዎችም የሀሳቡ ደጋፊ ሆኑ። የኋላ ኋላ መጽሐፍት ቅዱስን መመርመር አለብኝ ብሎ ተነሳ። አብዛኞቹ የካቶሊክ ቤተ ክርስቲያን ትመራበት የነበረው ስርዓትና እምነት ትክክል አለመሆኑን ገለጸ። በእሱ መሪነት የተመሰረተው የፕሮቴስታንት እምነት ስሙ እንደሚጠቁመን ተቃውሞ ስለሆነ ቤተ ክርስቲያን ጥገናዊ ለውጥ ያስፈልጋታል በማለት ከሐዋርያት ከመጽሐፍ ቅዱስ መመሪያ ወጥቶ ብዙ ነገሮችን ነቀፈ። እንደ አውሮፓ አቆጣጠር በ1517 95ቱ አረፍተ ነገሮች የተባለውን በዊትንበርግ ቤተ ክርስቲያን በር ላይ በወረቀት አድርጎ ለጠፈ። በዚህም ምክንያት ከሮም ቤተ ክርስቲያን ማፈንገጡ ይፋ አደረገ። ከማርቲን ሉተር ስህተታዊ ትምህርቶች ውስጥ አንዳንዶቹ ብንጠቅስ፣ አንደኛ፣ ምንኩስና አላስፈላጊ እንደሆነ፣ ገዳማትን መዘጋት እንዳለባቸው። ሁለተኛ፣ በጸሎት ጊዜ የቅዱሳን ስም መጥራት እነሱንም እንደ አማላጆች አድርጎ መቁጠር ስህተት መሆኑን። ሶስተኛ፣ ማንኛውም ሰው በራሱ አተረጓጎም መጽሐፍ ቅዱስን መተርጎም እንደሚችል ሲሆን በተለይ ይህ ሰፊ መንገድ ለብዙ እምነቶች መፈጠር ታላቅ አስተዋጽኦ ያበረከተ ነው። በአሁኑ ጊዜ እንደ ሰማይ ከዋክብት ለበዙ ለተለያዩ የእምነት ድርጅቶች መፈጠር ዋና መንስኤ የሆነው ይህ አባባል እንደሆነ በብዙዎች ይታመናል። ሉተር በ1546 ዓመተ ምህረት ከዚህ ዓለም በሞት ቢለይም እሱ የቀደደው መንገድ ግን ለብዙ የእምነት ድርጅቶች ፈጣሪዎች ጥሩ አስተዋጽኦ አበርክቶላቸዋል። ፈረንሳዊ ጆን ኬልሽን በስዊዝ እና በተለያዩ የአውሮፓ ክፍሎች የሉተርን አርማ ይዘው የምዕራቡን ክፍል በሉተር እምነት ከፋፈሉት። የምዕራቡ የክርስትናው ክፍል በተለያዩ doctrine ትከፈላለች። ቀድሞም ቢሆን በሊዮን ስህተት ላይ የተመሰረተ ስለነበር ትንሽ ነፋስ ነበር የሚጠብቀው። አሁን ደግሞ የሉተርን እንቅስቃሴ አናጋው። ከሉተር በኋላ የተለያዩ ሰዎች አሁንም ከሐዋርያዊ ጉዞ የተለያየ ሀሳብ በመያዝ ክርስቲያኑም መሰረታዊ ባልሆነ የፍልስፍና ትምህርት ይበጠብጡት ጀመር። በ17ኛው መቶ ክፍለ ዘመን ሄነሪ ስምንተኛ የተባለው የእንግሊዝ ንጉሥ ከሮም ቤተ ክርስቲያን ተገንጥሎ የሚወጣበትን ምክንያት አበጀ። በሕይወት ያለችው ሚስቱን ማንም ሳትበድለው እሷን ፈትቶ ሌላ ሴት ለማግባት ፍላጎት ላደረበት ለሮማው ፓፓ ይህን ፍላጎቱን እንዲያጸድቅለት መልእክት ይልካል። ጳጳሱ ግን ስርዓት አለመሆኑን ገለጸለት። ፍቃደኛ አለመሆናቸውን አሳወቁት። ይህን ምክንያት በማድረግ እንግሊዝ ከሮም ቤተ ክርስቲያን ተለይታ የአንግሊካን Church በሚል ስያሜ የራሷን ቤተ ክርስቲያን መሰረተች። የሮም ቤተ ክርስቲያን ብዙ ሀገሮች እንዳጣች በተገነዘበች ወቅት ወይም Counter Reformation ጀመረች። በዚህ ጥገናዊ ለውጥ ላይ Jesuit ወይም ኢየሱሳውያን የሚባል በጄኔራል የሚመሩ የሃይማኖት ወታደሮች አሰለጠነች። እነዚህም ካህናት በተለያዩ የትምህርት ዘርፎች ማለትም በሕክምና፣ በምህንድስና፣ በመምህርነት የሰለጠኑ ነበሩ። በዚህ ስልት ሮም ያጣቻቸውን አገሮች ባትመልስም በተጨማሪ መለየት እንዳይፈጥር ልታግድ ችላለች። እንዲሁም ወደ አፍሪካ ጎራ በማለት አንዳንድ አገሮች ማርካለች። በ18ኛው መቶ ክፍለ ዘመን ሌላ የእምነት ድርጅት ብቅ አለ። ይኸውም የአድቬንቲስት እምነት ነው። ስሙም እንደሚጠቁመን Advent ከሚለው የእንግሊዝኛ ቃል የወጣ ነው። Advent ማለት የክርስቶስ እንደገና ለፍርድ መምጣት ማለት ነው። አድቬንቲስት ስለ ክርስቶስ ዳግም ምጽአት ሌት ተቀን የሚያወሩ፣ ክርስቶስ ነገ ይመጣል፣ ከነገ ወዲያ ይመጣል እያሉ በትንቢት ላይ ተመስርተው የሚኖሩ ናቸው። የአድቬንቲስትን እምነት በዘመናዊ መልኩ ያደራጀው ዊሊያም ሚለር የተባለው አሜሪካዊ ነው። ዊሊያም ሚለር የእምነቱ ብዙ ሰዎች ዘንድ ተቀባይነት እንዲያገኝ ከተጠቀመባቸው ዘዴዎች መካከል የክርስቶስ ምጽአት መቃረቡን መስበክ ነበር። ይህ ሰው በአሜሪካ ቁጥሩ በርከት ላለ ሕዝብ ክርስቶስ ለፍርድ በ1843 እና በ1844 ዓ.ም. አካባቢ ይመጣል ብሎ ትንቢት ተናግሮ ነበር። ይህ ትንቢት ለወቅቱ ብዙ ሰዎች በፍርሃት የእምነቱ ተካፋይ ቢያደርጋቸውም ኋላ ግን ውሸቱን መሆኑን ሲታወቅ ሊበታተኑ ችለዋል። የአድቬንቲስት እምነት ተከታዮች በብዙ ክፍል ይከፈላሉ። አንዳንዶቹ Conservative ሲባሉ፣ ሌሎች ደግሞ Evangelical በመባል ይታወቃሉ። እንዲሁም ደግሞ በሶስት ዋና ዋና ክፍሎች ይከፈላሉ። የመጀመሪያዎቹ The Seventh Day Adventist በሚል ስም ሲጠሩ ሰንበት ቀዳሜ እንጂ እሁድ አይደለችም ይላሉ። እንዲሁም የሰው ሁሉ ነፍስ እስከ ዕለተ ምጽአት በመቃብር እንደምትኖር አድርገው ያስተምራሉ። ሁለተኛው The Advent Christian Church በመባል ሲታወቅ፣ እነዚህኞቹ ደግሞ ከላይኞቹ ለየት ብለው ሰንበት እሁድ መሆኗን ያስተምራሉ። ሶስተኛው The Church of God of the Abrahamic Faith የሚባሉት ሲሆኑ በሰንበት አከባበር በኩል ከሁለተኛዎቹ ጋር አንድ ናቸው። በ1870 ዓ.ም. እንደ አውሮፓውያን አቆጣጠር የተነሳው ቻርልስ ራስል የተባለው ሰው በአሜሪካ ዩናይትድ ስቴትስ Jehovah Witness የተባለውን የእምነት ድርጅት ፈለሰፈ። ቻርልስ ራስል ለየት ያለ ትምህርት ይዞ ቢነሳም ይህ የሙት ትምህርቱ ግን በ325 ዓመተ ምህረት በነቂያ ላይ የተወገዘ የአርዮስ ትምህርትና በ381 ዓመተ ምህረት በቁስጥንጥንያ መንፈስ ቅዱስን ገድሎ ብሎ የተወገዘው የመቅዶንዮስንና የሌሎችን መናፍቃን ትምህርት አካቶ የያዘ ነው። የእምነት ተከታዮች እንደሌሎች መጠሪያ ስማቸው የይሖዋ ምስክር የሚለውን ያገኙት ከመጽሐፍ ቅዱስ ውስጥ ኢሳይያስ 43 ቁጥር 10 እንደ አሜሪካኑ Standard Version አተረጓጎም ነው ብለው ነው። በዚህ ቦታ ላይ እናንተ ምስክሮች ናችሁ ይላል እና በኢሳይያስ የተነገረልን እኛ ነን ሲሉ ይሰማሉ። በመሰረቱ ይሖዋ የእግዚአብሔር ክቡር ስሙ መሆኑ ቢታወቅም እነሱ ግን የታላቁ አምላክ ምስክሮች እንዳልሆኑ ስራቸውና እምነታቸው ይገልጻቸዋል። እንደ ይሖዋ ምስክሮች ወይም አርዮሳውያን አባባል ይሖዋ ሁሉን የሚችል አምላክ ሲሆን ኢየሱስ ክርስቶስ ደግሞ ወደፊት ለምትጠፋው አዲሲቱ ዓለም ንጉሥ ይሆን ዘንድ የታጨ ነው ይሉታል። ትምህርታቸውንም በማራዘም ክርስቶስ ማለት የመጀመሪያው መልአክ ሚካኤል የተባለው ነው ብለው ክርስቶስን ሚካኤል ነው ብለው ያምናሉ ያስተምራሉ። እንደ ኢንሳይክሎፒዲያ አሜሪካና አገላለጽ ከ25 እስከ 206 በላይ congregations በመላው ዓለም ላይ ሲኖራቸው ከእነዚህም congregations 51 41 በዩናይትድ ስቴትስ አሜሪካ ውስጥ ይገኛሉ። በ1967 ዓ.ም. ብቻ 17 ሚሊዮን የሚያህሉ የተለያዩ ትናንሽ መጽሐፍቶችን በዓለም ላይ በትነዋል። ዋች ታወር ብለው የሰየሙት መጋዘን በ72 የተለያዩ ቋንቋዎች የሚዘጋጅ ሲሆን በ1968 ዓ.ም. እንደ አውሮፓውያን አቆጣጠር በ5,300,000 በላይ ተሰራጭቷል። ይህ ሁሉ የሚያሳየን ይህ በክርስትና ስም የሚንቀሳቀስ ድርጅት ትምህርቱ ከክርስትና እምነት ፍጹም የራቀ ሆኖ ሳለ ዳሩ ግን ምዕመናን በክርስትና ስም በማሳሳትና የአርዮስን እምነት እንዲከተሉ ለማድረግ በከፍተኛ ደረጃ እየተንቀሳቀሰ መሆኑ ነው። አንዳንዶቹ ቻርለስ ራስል ከአድቬንቲስት እምነት የወጣ እንደሆነና በ8 ቀን ስብከት ብዙዎቹ የእምነት ተከታዮች እንደገና አሟሟቱም እንደ ግብር አባቱ እንደ አርዮስ በመቅሰፍት መሆኑ ይናገራሉ። በ1916 ዓ.ም. ከካሊፎርኒያ ወደ ቤቱ ሲመለስ እንደሞተ ይነገራል። ምናልባት ብዙ ጊዜ አርዮሳውያን ስለ ሁለተኛው አባታቸው ስለ ራስ የማያወሩት ሕይወቱ ሙሉ በውሸት የተሞላ ስለሆነ ይሆናል። ይህ ሰው ክርስቶስ በዚህ ዘመን ይመጣል ብሎ ጊዜውን ወስኖና ቦታውን ከልሎ ተናግሮ ነበር። ትንቢት ሳይዘልለት የቀረ ደህና የሐሰት ነቢይ ነው። ይህንንም የውሸት ትንቢቱን ለማስተባበል ተከታዮቹን የማይሆን ምክንያት ሲሰጡ ይሰማሉ። የይሖዋ ምስክሮች በዘመናችን ብዙዎችን በገንዘብ ሆነ በሐሰት ትምህርታቸው እየተታለሉ በከፍተኛ ደረጃ እየተስፋፋ ስለሆነ በክርስቶስ ክርስቲያን የተባልክ ወገኔ ሁሉ ከነዚህ ከኋለኞቹ ዘመናት በስሜ ይመጣሉ ከተባሉት ሐሰተኞች ክርስቲያውያን እንድትጠብቅ ምክሬን እየለገስኩ እነዚህን መሳቲዎች ትምህርትና ለመሳቲ ትምህርታቸው የተሰጠውን መልስ በየቦታው ስለጻፍኩልህ ተመልከት። ስለተለያዩ የእምነት ክፍሎች ካነሳን ዘንድ በ19ኛው መቶ ክፍለ ዘመን አጋማሽ ላይ ስለተከሰተው ስለ በሃኡላ እምነት ትንሽ ልበላችሁ። ስለዚህ እምነት ጥርጊያ መንገድ ያደረገው አሊ መሐመድ የተባለው ሰው ሲሆን በ1819 ዓ.ም. ሺራዝ በተባለችው ቦታ የወለደ ነው። ለመጀመሪያ ጊዜ እምነቱን ሲጀምር ባብ የሚል ስያሜ ሰይሞት ነበር። ትርጉሙም በእንግሊዝኛ gate ማለት ሲሆን በአማርኛችን በር እንደማለት ነው። ከዚያን በኋላ የወጠነውን ጅምር ይዞ የተነሳውና በመጨረሻ ላይ አሊ መሐመድን ሀሳብ ከግብ ያደረሰው መርዛ ሁሴን አሊ የተባለው የፖርሻ ሰው ነው። እንደ አውሮፓውያን አቆጣጠር በ1816 ዓ.ም. ሁሴን አሊ የእምነቱን መጠሪያ በኋላ ብሎ ሰየመው። ስብሐት ለእግዚአብሔር ወይም የእግዚአብሔር ክብር እንደማለት ነው። ከሱ ሞት በኋላ ማለትም ከ1892 ዓ.ም. በኋላ የእምነቱ መሪነት ታላቅ ልጁ ለአብደላ ባሃ ተዘዋውሯል። የባህሪ እምነት ተከታዮች የተለየ አቋም ያላቸውም የየትኛውም እምነት በውስጡ ትክክለኛ ዓላማ ስላለው እኛም ከሁሉም መልካም መልካሙን እንወስዳለን ሲሉ የዘመናችን ታላቁ ጌታ ሰው ብሎ ሰው ሁሉ ወደ እግዚአብሔር ሊቀርብበት የሚችልበት በሃኡላ ነው ብለው ያምናሉ። በእነርሱ እምነት መሰረት ክርስቶስም ሆነ መሐመድ ለአሁኑ ትውልድ አስፈላጊ እንዳልሆኑ ይናገራሉ። በዚህ ባለንበት ዘመን በክርስትና ስም እንኳን ከ22,000 በላይ የእምነት ድርጅቶች እንዳሉ ይነገራል። ከእንግዲህ ጳውሎስ ቀደም ብሎ እንደጠቀስነው አንዲት ሃይማኖት አንዲት ጥምቀት ብሎ ስለ አንዲት ሃይማኖት ሰብኮ እያለ ይህ ሁሉ እምነት ታዲያ ሊኖር ይገባል? ተገቢ አለመሆኑን መጽሐፍ ቅዱስ ውስጥ እየጠቀሰ ስለሆነ አንዲቷን ሃይማኖት ፈልገን ማግኘትና በእሷ ውስጥም መጓዝ አለብን። ይችን ሃይማኖት ፈልገን የምናገኝበትን መንገድ እግዚአብሔር ራሱ ሲጠቁመን የቀደመችቱን መንገድ ወይም ሃይማኖት ጠይቁ፣ መልካሚቱን መንገድ ወይም ሃይማኖት ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ሲል አሳስቦናል። ኤርምያስ 6 ቁጥር 16። እንግዲህ ታሪክ ኦርቶዶክሳዊት ተዋሕዶ እምነታችን ከሁሉ በፊት የነበረች መሆኗን ያስረዳናል። ለኢትዮጵያውያንም የመጀመሪያዋ ሃይማኖታችን ኦርቶዶክስ ተዋሕዶ መሆኗን አሊ የማይባል ሀቅ ነው። ኢትዮጵያ የክርስቲያን ሃይማኖት የተቀበለችው በ34 ዓመተ ምህረት ነው። ይህንንም በሐዋርያት ሥራ 8 ቁጥር 26 እስከ 40 የምናገኘው ነው። አምልኮት እግዚአብሔርም ለእኛ አዲስ አይደለም። የዛሬ 3000 ዓመታት ነው እግዚአብሔርን ያወቅነው። ታዲያ የዛሬዎቹ ክርስቶስን እናስተዋውቃችሁ ባዮች ትንሽ አያፍሩም? ሌላ ክርስቶስን እንዳንቀበል የእግዚአብሔር ልጅ ኢየሱስ ክርስቶስ ስላስጠነቀቀን አንፈልግም። እኛ ስለ ኃጢአታችን ሲል በመስቀል ላይ የተሰቀለውን ክርስቶስ ከማንም ቀድመን አውቀነዋል፣ አምነንበታል፣ በስሙም ተጠምቀናል። ባህሪ ስግደትም እናቀርባለታለን፣ ሌት ተቀን እናመሰግነዋለን። አሁንም ለወደፊትም የአምላካችን የኢየሱስ ክርስቶስ ስም ይክበር ይመስገን፣ አሜን። ምንም እንኳን በጎልዳፋው አንደበቴ ቀያይሬ ባነባውም እንኳን የሰማነውን በአንደበታችን ያውልብን ያሳደርብን ቸሩ መድኃኔ ዓለም። በቀጣይ ደግሞ ምዕራፍ 2 መጽሐፍ ቅዱስ በሚል ቀጣይ ይዤ እመጣለሁኝ። አብራችሁኝ ሁኑ። በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። ቅድስት ቤተ ክርስቲያንን ይጠብቅልን። በየስደት ያሉ ልጆችን ሰላም ያድርግልን። በእስር ቤት የሚሰቃዩት እህቶችን፣ ወንድሞችን፣ ሕፃናትን ሁሉ እግዚአብሔር በቸርነቱ ያስፈታልን። ሰላም ሁኑልኝ።